አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ ውድ የመዲቲ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ ብዝት ይበልልኝ። አዲስ ገቢዎች እንኳን ወደ መዲቲ በሰላም መጣችሁ። ነባሮቹ ሰላም ሰላም ብያለሁ። እናንተን ይጠቅማሉ፣ እናንተን ያስተምራሉ የምላችሁን ስራዎች ወደፊት ይዤ እመጣለሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬ ያየሁትና የሰማሁት በጣም የምታሳዝን እህታችን ምንድን ነው የሚባለው? ያው እንግዲህ ከድንገተኛ አደጋ አላህ ይጠብቀን። በእርግጥ አላህ ስብሓን ወተዓላ ሁላችንንም በምንና እንዴት እንደምንሞት አናውቀውም። አንደኛችን በመኪና አደጋ፣ አንደኛችን ራሳችን አጥሰን፣ አንደኛችን ሰው ገሎን፣ አንደኛችን እንደዚህ ነው እና አላህ አሟሟታችንንና መጨረሻችንን ያሳምርልን። በምስሉ ላይ የምትመለከቷት እህታችን እንግዲህ በሰርጓ ዋዜማ ነው የሞተችው። ቤተሰብ መቼ ነው የሚያልፈው፣ መቼ ነው እንዴት ነው እያለ በጉጉት ባለበት ሰዓት ነው የሞተችው እና በጣም ነው የሚያሳዝነው፣ ልብ ነው የሚሰብረው። እና እንግዲህ ፈጣሪ ለቤተሰቦቿ መጽናናቱን ይስጣቸው እላለሁኝ። እና ያው በሰርጓ ያኔ 3 ቀን እንደቀረው ነው የሞተችው። እንደሚሉት ከሆነ 3 ቀን እንደቀረው ነው የሞተችው። ራሷን ከፎቅ ወርውራ ማለት ነው። የምታገባ ወይም ደግሞ አገባዋለሁ ብላ ያሰበችው ልጅ ወይም ደግሞ ጮኛዋ በሰርጓ በ3 ቀን እንደቀረው ያው ምንድነው የሚባለው ጮኛ እንዳለውና no ሚስት እንዳለውና ልጆች እንዳሉ ስትሰማ ራሷን ከፎቅ ወርውራ ሙታለች ማለት ነው። በጣም ነው የሚያሳዝነው። እንግዲህ ለቤተሰቦቿ መጽናናትን እንመኛለን። በነገራችን ላይ የሆነ ቶሎ መወሰን ወይም ደግሞ የሆነ ነገር ሲመጣ አርቆ አለማሰብ እንደዚህ አይነት ነገር ያጋልጠናል ማለት ነው። ማለት መታገስን የሚያክል ነገር የለም። በቅርቡ አንድ እህታችን እዚሁ አረብ ሀገር ራሷን በራሷ ወቅታ የሞተች ልጅ አለች። እና ለምን እንደዚህ እናደርጋለን? ማለት ነገን ለምን ተስፋ አናደርግም? ለምን ሰብር አናደርግም? ከሰብር ብዙ ነገር እናገኛለን እና መታገስና ሰብር ማድረግን የሚያክል ነገር የለም። ምን ይላል የሀገሬ ሰው፣ እልፍ ሲሉ እልፍ ይገኛል፣ ጅል ደሃ ሞቱን ይመኛል ይባላል። እና መታገስን የሚያክል ነገር የለም። ሰብር ማድረግ በሚመጡብን ነገሮች እያንዳንዱ ነገር ሰብር ልናደርግ፣ ነገን ተስፋ ልናደርግ፣ በቃ ማለት ሸይጣን በቃ ማለት ራሳችን ጋር ማሰብ ሳይሆን ወይም ደግሞ ለጓደኛ ወይም ለእኔ የምንለው ሰው ማማከርን የሚያክል ነገር የለም። መረጋጋትን እና አሁን እሷስ እሺ ባገሯ ላይ ነው። አንድ እህታችን ያው እዚህ ዱባይ ላይ ነው። ራሷን አጥፍታ ራሷን በራሷ ወቅታ ሞታለች ማለት ነው። እህታችን በስደት ስትቃጠል ቤተሰቦቿ መቼ በመጣችልን ሲሉ ራስን በራስን ወቅቶ መግደል ማለት ቀላል አይደለም። Especially ደግሞ ስደት ላይ ላለ ነው ማለት ነው። ስደት ስንኖር ብዙ ነገር እናሳልፋለን። ያው ስለ ስደት እኔ መናገር ባይጠበቅብኝም ብዙ ነገር አለው እና ድካም አለ፣ እንቅልፍ ማጣት አለ፣ ሀሳብ አለ፣ ብዙ ነገር አለው እና ያው ሁላችንም እንደምንመኘው ከስደት በኋላ እረፍትን፣ ከስደት በኋላ ደስታ እንደምንመኘው ግን ወጥቶ መቅረት በጣም ከባድ ነው፣ ለቤተሰብ የሚሆን ለእሷም ማለት ነው። በእርግጥ ቤተሰብ ይጽናናል ግን እሷ ደክማ አርፋለሁ ስትል ምናምን ብዙ ነገር እንመኛለን ሰው ነንና፣ ግን ቢያንስ በሚመጡብን ነገሮች ሰብር እናድርግ። ሰብርን የሚያክል ነገር የለም። ሰብር እዚህ ላይም ሳይሆን ሀታ በቃ ማለት ሰብር ለብዙ ነገር ይጠቅመናልና ሰብር እናድርግ። የማንችለውን ለጓደኛ እናማክር። እንደዚህ እንደዚህ አይነት ነገር እያለ ቶሎ ለውሳኔ መቸኮል ማለት ሞኝነት ነው። አሁን ይቺ ልጅ ራሷን አጠፋች ማለት ነው። ባሏ ወይም ደግሞ እጮኛዋ ወይም ደግሞ አገባዋለሁ ያለችው ልጅ ህይወት ይቀጥላል ማለት አንድ ሰው ስላጣን ህይወት እዚህ ጋር መቆም አለበት ሳይሆን ግን ህይወት ይቀጥላል ማለት ነው። ስለዚህ እሱ ኑሮን ይኖራል፣ እሷ ግን ለቤተሰቦቿ ጸጸት ትታባቸው ነው የሄደችው እና እሷም ደግሞ በዚህ እድሜ ከባድ ነው እና ቢያንስ መረጋጋትን እንደገና ደግሞ ማስተዋልን ቢያንስ በእርግጥ ሸይጧን ነው እንደገና ደግሞ ቢያንስ አሟሟት ምናምን የሚባል ነገር አለ። እና ውድ እህቶቼ እንረጋጋ፣ አርቀን እናስብ። ቢያንስ አሁን ባለንበት ሰዓት ወይም ደግሞ በእርግጥ ሸይጣን ብዙ ነገር ያደርጋል፣ ግን መረጋጋት እንደገና ደግሞ ነገን ተስፋ ማድረግ፣ ተስፋ መሰነቅ በነገራችን ላይ ብዙ ነገር እንድንታገስና እንድናልፍ ያደርገናል። ለምን ያንን ተስፋችንን ነው ብዙ ጊዜ የምናየው እና የሆነ ነገር እንኳን ድንገት የሆነ ነገር ቢመጣ ያንን ነገር ለማግኘት ምንድነው የሚባለው? ክፉን ካልወጡት ደግ አይገኝም እንደሚባለው ማለት ነው። ክፉን ወጥተን ነው ደግ ላይ ልንደርስ የምንችለው። እና ስለዚህ ውድ especially ውድ እህቶች ስደት ላይ ያለ ነው ማለት ነው። ሀገራቸው ያሉት በእርግጥ ሞት በማንም እንዳለ አለ፣ ግን ስደት ላይ ያለ ነው ብዙ ነገር ያጋጥመናል፣ ብዙ ነገር ማለት ነው። እና ሁላችንም መታገስ፣ እንደገና ደግሞ በቃ ራሳችንን በራሳችን ማጽናናት መቻል አለብን። ብዙ የሚፈትኑ ብዙ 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 ነገሮች ሊኖሩ ይችላሉ። ግን እነዛን ነገሮች ለማለፍ መታገስ፣ ሰብር ማድረግ፣ ወደ ፈጣሪያችን መዞር፣ በቃ እንደዚህ ምናምን ማድረግ ይሄን አሪፍ ነው እላለሁኝ። ማለት ሊያልፍ ውሃ አደረገ ድሃ ይባላልና ቢያንስ ያንን ወንዝ ቆም ብለን ብናሳልፈው ወይንም ደግሞ የሆነ ብንረጋጋ ያ በቃ ማለት አይ በቃ ምንም ሊወስድ የሚችለው ጎርፍ ይበርዳል ማለት ነው። ዞሮ ዞሮ ይበርዳል እና ያልፎ አደረገ ድሃ የሚባል ነገር አለ። ስለዚህ መረጋጋትን ማስተዋል፣ እንደገና ደግሞ አርቆ ማሰብ፣ እሱ ብዙ ብዙ ነገር ስላለ ውድ እህቶቼ ሁላችንም ማለት ነው መረጋጋት መቻል አለብን። ወደ ፈጣሪያችን መዞር መቻል አለብን። የሆነ ነገር ባጋጠመን ቁጥር ወደ ስልካችን ወይም የሆነ የሆነ ነገር ሳይሆን ቢያንስ ወደ ፈጣሪያችን በቃ ቢያንስ ሁሉም በየእምነቱ ሙስሊም የሚሆን ስግድ አድርገን ዱዓችንን ካደረግን አላህ ሸይጣንን ያርቅልናል ማለት ነው። ውድ እህቶቼ በስደት ያላችሁት ወንድሞቼ ፈጣሪ ወጥቶ ከመቅረት ይጠብቃችሁ። እንግዲህ ለዚች እህታችንም መጽናናቱን እንመኛለን። ቢያንስ አሁን ይቺ ልጅ እንደዚህ በዚህ ሁኔታ እንደዚህ ህይወቷን አልፎ የውሸት ተስፋ ባይሰጡን ማለት ነው። ወንዶች ብዙ ሴቶች በእንደዚህ አይነት ነገር አይታወቁም እና መቼም ጸጸቱ መቼም አይለቀውም ማለት ነው። ለዚህ ልጅ እሷስ መቼም ሙታለች ማለት ነው።
አማራ አማራ ትግሬ ኦሮሞ።
ሌባ፣ ሌባ፣ ጀግና፣
አይ ትግሬ ያው ጀግና ነው። ኦሮሞ ጀግና ትላለህ። ትግሬ ያው ጀግና ነን፣ ግን አማራም ጀግና ነው። ፈሳም ወላሂ አማራም ጀግና ነው። እኛ ምንም ቢዋጉን ማለት አማራ በጣም ጀግና ነው። እናንተ አገዛችሁልን አላገዛችሁልን የሌት ፈስ ነህ ግን 60,000 ሆነህ ትግማማለህ። ለአሁነኛው ምንም አንፈልግም ተናንተ ማለት አግዛለሁ ምናምን ከል እዛው እዛው ተግማማ አንፈልግም። እኛ ቢወጉንም ቢያሸንፉንም እነሱ ጀግና ለጀግና። በእውነት አማራ ጀግና ነው። እኔ አድንቀዋለሁ። በጣም ጀግና ነው። በተለይ ፋኖ በጣም ጀግና ናቸው።
ንገርልንማ፣ እውነቱን ነው የተናገረው። በነገራችን ላይ አንፈልግም እያሏችሁ ነው ማለት ነው። እናንተ ግን ግድ በቃ ፈልጉን ምናምን። እኔ በጣም ያሳቀኝ ማለት ነው። አንተ በነገራችን ላይ እንዳንተ አይነቱን ያብዛልን ማለት እውነት ነው የተናገረው። በቃ እነዚህ ሸለመጥማጥ ኦሮሞዎች ማለት ነው ወደድ ባይ እና ዋጋቸውን ነው የሰጠልን። እንዳንተ አይነቱን ያብዛልን፣ እንዳንተ አይነቱ ሺ ይሁኑልን። በነገራችን ላይ ከጦርነት ወይንም ደግሞ ከእንትን ያተረፍነው ነገር የለም ማለት ቤተሰብ፣ እናት መሰደድ፣ እናት መሞት፣ እናት እንደዚህ መሆን፣ ህጻናቶች መሞት ብዙ ነገር ነው እና የሆነው። እንደው ማለት እንደው ፈጣሪ እንዲያዝንልን ዱዓ እናድርግ፣ ቢያንስ ይሄ ነገር እንዲቆም ማለት ነው። ከባለፈው ያተረፍነው ነገር ቢኖር ማለት በቃ የህዝብ ንብረት ወደመ፣ እንደገና ደግሞ ህጻናቶች ሞቱ፣ የድሃ ልጅ ሞተ፣ እናት ተሰደደች፣ እንደገና ደግሞ ብዙ ነገር ነው ያጣነው ማለት። ስለዚህ ከዛ ያተረፍነው ነገር የለም። ቢያንስ ምን አተረፍን? ወይንስ ደግሞ ማን አሸነፈ ማን ተሸነፈ? ምንም ምንም እንትን የለውም ማለት ነው። እና ምንም ትርጉም የለውም። ትርጉሙ ግን ብዙ ነገር አጥተናል። ብዙ መሞት የሌለባቸው ሙተዋል። ምንም የማያውቁ ንጹሃኖች ሙተዋል። በሽተኞች ሙተዋል፣ ተገድለዋል፣ ተቃጥለዋል። ስለዚህ ምንም በቃ ምንም ትርጉም የሌለው ምንድነው የሚባል አንዳንዴ ይጮሃል፣ ምንድነው ግን ትርጉም የሌለው ጩኸት ምናምን የሚባል ነገር አለና ቢያንስ ያ ሁላ ነገር ዋጋ ተከፍሎ የሆነ ነገር ላይ ደረጃ ቢደረስ ኖሮ okay፣ ምናልባትም ለነጻ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰላሙ አሌይኩም ወረህመቱላሂ ወበረካቱ።